Amoxicillin የሳል ማስታገሻ ወይም የጉንፋን ማስታገሻ ነው ስላችሁ የምትጠቀሙ ሰዎች እባካችሁ እባካችሁ amoxicillin የጉንፋን ማስታገሻ አይደለም። ብዙ ሰዎች ልክ ሳል ሲይዛቸው ወይ ጉሮሯቸውን ሲያማቸው ወይም ጉንፋን ሲይዛቸው ቀጥታ amoxicillin ለልጃቸው ሽሮፕ፣ ለነሱ ታብሌቱን ይገዙን ይጠቀማሉ። ይህ ግን ትክክል አይደለም። Amoxicillin ማለት አንቲባዮቲክስ ነው። ያ ማለት ጸረ ባክቴሪያ ነው። ጉንፋንና እንደዚህ አብዛኞቹ ሳሎች ደግሞ የሚመጡት ወይ በአለርጂ ነው ወይም ደግሞ በቫይረስ ነው። አንቲባዮቲክ ማለት ጸረ ባክቴሪያ ነው። ጉንፋን ደግሞ ባክቴሪያ አይመጣም። ስለዚህ በዋነኝነት amoxicillin የተዘጋጀው ለባክቴሪያ ኢንፌክሽን ነውና እባካችሁ ይህን ነገር አትጠቀሙት። ሰላም፣ እንዴት ናችሁ? ዶክተር ፋሲል የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህፃናትና ስለ አዋቂዎች ረጅም ጊዜ የሚቆይ ሳል እና ስለ መፍትሄዎቹ አጠር ያለ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል እናንተ ለወላጆች እንዲሁም ለሁሉም ሰው የሚጠቅም በጣም ወሳኝ የሆኑ መረጃዎችን ሰኞ፣ ሮብ፣ ዓርብ እየለቀቅን ነው የምንገኘው። እንግዲህ መረጃውን ከወደዳችሁት like አድርጉ፣ ጥያቄዎቻችንን comment ላይ አስፍሩልን። ከዛ በተጨማሪ ደግሞ subscribe አድርጋችሁ አዳዲስ ቪዲዮዎች ስንለቅ እንዲደርሳችሁ የ notification bar ወይም ደግሞ የደውል ምልክቷን ከታች የምታየው ደውል ምልክት መጫን አትርሱ። አብራችሁን ቆዩ። አዋቂዎችም ሆነ ህጻናት ላይ ጉንፋን የሚያመጡ በጣም ብዙ ቫይረስ አሉ። እነዚህ ቫይረሶች ብዙ ጊዜ ከአፍንጫ ፈሳሽ ማብዛት፣ ማስነጠስ፣ ሳል፣ የጉሮሮ መከርከር፣ ትኩሳት ሊኖራቸው ይችላል። ታዲያ እነዚህን ስናይ ቀጥታ ሄደን አንቲባዮቲክስ መጠቀም የለብንም። እንዳልኳችሁ ጉንፋን በቫይረስ ነው የሚመጣው። በቫይረስ የሚመጣ ነገር treatment ኡ አብዛኛው ጊዜ antiviral medication ኖች አሉ። ግን antiviral medication ኖች አንጠቀም። ያ ማለት ጸረ ቫይረስ የሆኑ መድኃኒቶችን አንጠቀም። ይህ የማንጠቀመው ለምን መሰላችሁ? ጉንፋን በባህሪው self limiting ነው። ያ ማለት በደንብ treat ካረጋችሁት በራሱ የሚድን ነገር ነው። ታዲያ እነዚህ ቤት ውስጥ መፍትሄዎቹ ምንድን ናቸው? ወደ አምስት ስድስት point ኦች አሉ። እነዚህ tip ኦች መጨረሻ ላይ እነግራችኋለሁ። አሁን ግን የምነግራችሁ ሳል ረዘም ያለ ጊዜ የሚቆይ ሳል አዋቂዎችም ሆነ ህጻናት ላይ የሚከሰተው በምን ምክንያት ነው? እነዚህን እዘረዝርላችኋለሁ። የመጀመሪያው ምክንያት የጉንፋን ቫይረስ የአየር ቧንቧን ሲያጠቃና viral bronchitis የሚባለው ህመም ሲከሰት ነው። ይህ በምስሉ ላይ እንደምትመለከቱት bronchitis የምንለው ነገር የአየር ቧንቧ መቆጣት ማለት ነው። ይህ ብዙ ጊዜ የሚከሰተው ጉንፋኑ ቫይረስ ይገባል። የጉንፋን ቫይረስ የሚያጠቃው ብዙ ጊዜ አፍንጫችንን፣ ጉሮሯችንና ከጉሮሮ በስተጀርባ ያሉ ነገሮችን ነው። Nasopharynx፣ oropharynx የምንለው ቦታ ነው የሚያጠቃው። ታዲያ ይህ የጉንፋን ቫይረስ በጣም ኃይለኛ ሆኖ ወደ ታችኛው አየር ቧንቧ ከወረደ bronchitis ይባላል እና እዛ ደረጃ ላይ ከደረሰ ሳሉ አንዳንዴ 2 ሳምንት 3 ሳምንትም ሊቆይ ይችላል። ጨቅላ ህጻናት ላይ ደግሞ ረዘም ያለ ሳል bronchiolitis ከምንለው ህመም ሊከሰት ይችላል። ልክ እንደ አዋቂዎች bronchitis እንደምንለው ጨቅላ ህጻናት ደግሞ bronchioles የምንላቸው ትንሽ የአየር ቧንቧዎች አሉ። እነዚህ የአየር ቧንቧዎች ሲቆጡ bronchiolitis ይባላሉ። ይህም ከበድ ያለ ሳል ሊኖረው ይችላል። ቶሎ ቶሎ መተንፈስ፣ ማቃሰት፣ ልክ እንደ pneumonia የሚመስል ምልክት ሊያስከስት ይችላል። ከዛ በተጨማሪ ደግሞ ደረታቸው ላይ የሚሰማ ኩር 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 የሚል ድምፅ ወይም ሲርስር የሚል ድምፅ ሊሰማ ይችላል። ሁለተኛው ረጅም ጊዜ የሚቆይ ሳል ምክንያት ደግሞ አለርጂ ነው። አለርጂ የምንለው እንግዲህ ከአፍንጫ ይጀምራል። የአፍንጫ አለርጂ ሊሆን ይችላል። የ sinus አለርጂ ሊሆን ይችላል። የጉሮሮ የአየር ቧንቧ አለርጂዎች፣ እነዚህ በሙሉ ረጅም ጊዜ የሚቆዩ ሳል ሊያመጡ ይችላሉ። ሶስተኛው ምክንያት ደግሞ pneumonia፣ በተለይ pneumonia አይነቶች አሉት። ይሄ atypical pneumonia የምንለው ረዘም ያለ ሳል ሊኖረው ይችላል። የ pneumonia አይነቶች ብዙ አይነት አሉ። በባክቴሪያ የሚመጣው ኃይለኛው pneumonia በጣም አጭር ጊዜ ነው ሳሉ የሚኖረው። አብሮ ቶሎ ቶሎ መተንፈስ፣ ማቃሰት፣ ቶሎ ቶሎ መተንፈስና ለመተንፈስ መቸገር፣ እንደዚህ ምልክቶች ዋና የ pneumonia ምልክቶች ናቸው። ብዙ ጊዜ pneumonia ረጅም ጊዜ የሚቆይ ሳል አያመጣም። ከ3 ቀን እስከ 5 ቀን ባለው ጊዜ እንዲህ ጠንከር ያሉ ምልክቶችን ከትኩሳት ጋር ያመጣል። ይህ ቶሎ መታከም ያለበት ነገር ነው። በተለይ ህጻናት ላይ በፍጹም በፍጹም እነዚህ ምልክቶች እየታዩ ቤት ውስጥ መታከም የለባቸው። አራተኛው ምክንያት ደግሞ pertussis ወይም ትክትክ ሳል የምንለው ማለት ነው። Pertussis እንግዲህ የአማርኛ ስያሜው ትክትክ ሳል ይባላል። ሲመጣ ሳሉ በጣም ኃይለኛ ሳል ነው የሚሆነው። Even በመሀል አየር አያስወስዳቸውም። በጣም machine gun ይሉታል። ልክ በጣም ይሄ ተኩስ እንደሚከፈተው አይነት በጣም ኃይለኛ የሆነ ሳል፣ ከዛ በኋላ መጨረሻ ላይ ብለው ኃይለኛ የሆነ ትንፋሽ ወደ ውስጥ ያስገባሉ። ይሄ whooping cough ይባላል በሌላ አነጋገሩ። ኃይለኛ ሳል ይኖረዋል። ከዛ በኋላ ደግሞ ረጅም የሆነ ትንፋሽ ይወስዳሉ ማለት ነው። ይህ ከፍተኛ የሆነ ህጻናትን የሚጎዳ ነገር ነው እና እነዚህ ምልክቶች ከታዩ በአፋጣኝ ሐኪም ጋር ቀርቦ መታየቱ የተሻለ ነው የሚሆነው። ትልልቆች ላይ ግን እንደዚህ አይነት ምልክት ብዙ አንጠብቅም። በጣም ጨቅላ ህጻናት ከ2 ወር በታች ከ3 ወር በታች ከሆኑ ደግሞ እንደዚህ አይነት ሳል አንጠብቅም። ከዛ ይልቅ ከንፈራቸው ሊጠቁር ይችላል፣ ለመተንፈስ ሊቸገሩ ይችላሉ፣ ፊታቸው በጣም ይቀየራል ከለሩ። እንደዚህ ምልክቶች ካሉ ምናልባት pertussis ሊሆን ይችላል እና ቶሎ ሐኪም ማሳየት የተሻለ ነው የሚሆነው። አምስተኛው ምክንያት ደግሞ የአየር ቧንቧ የባክቴሪያ ኢንፌክሽን ወይም bacterial tracheitis፣ bacterial bronchitis፣ ከተፈጥሮ የአየር ቧንቧ ከላይ ጀምሮ እስከታች ባክቴሪያ ኢንፌክሽን ከተከሰተበት ይህም በከፍተኛ መጠን የአየር ቧንቧ ላይ ያስቆጣና ሳሉን ሊያቆዩ ይችላል። ስድስተኛው ምክንያት ቲቢ ነው። ቲቢ አሁን አሁን እየቀነሰ ይመስላል፣ ግን still ማህበረሰባችን ውስጥ አለ። ቲቢ ዋና ምልክቱ አንደኛ ረጅም ጊዜ የሚቆይ ሳል፣ ሁለተኛ ደግሞ ማታ ማታ ኃይለኛ ላብ መብዛት፣ ሶስተኛ ደግሞ ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ እነዚህ ነገሮች ካሉ TB symptom complex ይባላሉና እነዚህ ምልክቶች ካሉ የቲቢ ምርመራ ማድረግ ተገቢ ነው። የአክታም፣ የራጅም፣ ሌሎችም የደም ምርመሮች check ማድረጉ የተሻለ ነው የሚሆነው። በተለይ በተለይ ደግሞ ቤት ውስጥ የሚያስል ሌላ አዋቂ ካለ፣ ህጻናት በተለይ ከ5 ዓመት በታች ያሉ ህጻናት ለቲቢ ለመያዝ በጣም ተጋላጭ ናቸው እና ሳሉ ግዴታ 2 ሳምንት እስከሚሞላው መጠበቅ የለብንም። ቤት ውስጥ የሚያስል ሌላ አዋቂ ካለ የአዋቂ መመርመር አለበት፣ ልጁን መመርመር አለበት። ሰባተኛና የመጨረሻው የምነግራችሁ ደግሞ የልብ ክፍተቶችና የልብ ህመሞች፣ በተለይ ይሄ congenital heart disease፣ ገና ከመፈጠር ጀምሮ ያሉ የልብ ክፍተቶች ካሉ ህጻናት ኪሏችን እንዳይጨምር፣ color ኣችን እንዲቀየር፣ እንዲሁም ደግሞ ኃይለኛ ሳል፣ ቶሎ ቶሎ የሆነ የልብ መድከም ሊያጋጥማቸው ይችላል። ከዚህም በተጨማሪ ደግሞ በጣም ብዙ አሉ፣ ከ20 በላይ የሳል ምክንያቶች አሉ አዋቂዎችና ህጻናት ላይ። እነዚህ ግን ዋና ዋናዎቹ ናቸው። ስለዚህ አሁን መጨረሻ ላይ ስለ ህክምናው እስኪ እንለፍ። ቤት ውስጥ እንዴት ማከም እንችላለን የሚለው እነግራችኋለሁ። ይሄ ቤት ውስጥ ህክምና ግን የሚሰራው ለአለርጂ፣ ለ sinus፣ ለጉንፋንና ለቶንሲል እንጂ ለሌሎቹ ቅድም ለዘረዘርኩላችሁ ነገሮች ግዴታ ሐኪም ጋር ቀርባችሁ መታየት ያለበት ነው። ስለዚህ ቤት ውስጥ ምን እናድርግ? የመጀመሪያው የምነግራችሁ ingredient ቀላል ነው። አንድ ማንኪያ እርድ፣ አንድ ማንኪያ ማር እንዲሁም ደግሞ ግማሽ ብርጭቆ ውሃ እናደርግና ለብ ያለ ውሃ እሱ ውስጥ mix እናደርገዋለን። እላዩ ላይ ትንሽ ሎሚ አድርገን ብንጠጣው፣ ይህን ቶሎ ቶሎ ብንጠጣ ለአለርጂም ለጉንፋንም ለቶንሲልም ፍቱን መድኃኒት ነው። እርድ በነገራችን ላይ የ turmeric የምንለው ነገር anti inflammatory ወይም የመቆጣትን ባህሪ መቀነስ ይችላል እና እርድን እንደ ቤት ውስጥ ህክምና መጠቀም ይቻላል ማለት ነው። ሁለተኛው አማራጭ ደግሞ ዝንጅብል፣ ማር፣ ነጭ ሽንኩርትን በሻይ መልክ አንድ ላይ አፍልቶ መታጠንና መጠጣት፣ ሁለቱም ይቻላል። ዝንጅብልን ከታትፈን በትንሹ፣ ነጭ ሽንኩርት አንድ ወይ ሁለት አድርገን ይህንን መታጠንም ይቻላል። At the same time መጠጣት ይቻላል። መጠጣት የሚችሉት ህጻናት ብዙ ጊዜ ከ2 ዓመት ጀምሮ ያሉ ህጻናት ናቸው። ይሄን ነጭ ሽንኩርት፣ ዝንጅብል ትንሽ ከበድ ሊል ይችላል ጣዕሙና ለአዋቂም ይሰራል፣ ለህፃንም ይሰራል። ሶስተኛው ውህድ ከዚህ በፊት ነግሬያችሁ አውቃለሁ። Flu Bomb የሚባለው ነው። Flu Bomb በጣም ብዙ ingredient ኦች አሉት። ጣዕሙም ትንሽ ከበድ ይላል። ለምሳሌ ሎሚ ያስፈልገዋል፣ ብርቱካን ይፈልጋል፣ ማር ይፈልጋል። የባህር ዛፍ oil ኦች ወይም eucalyptus oil ይባላል። Essential oil ነው። ይሄ ከተጨመረበት በኋላ እነዚህ አንድ ላይ በውሃ 5 ደቂቃ ማንተክተክ፣ ዝንጅብል፣ ነጭ ሽንኩርት በተጨማሪነት መጨመር ይቻላል። እነዚህን አንድ ላይ ቢያንስ 5 ደቂቃ ይንተከተኩና ከዛ መጨረሻ ላይ ብርቱካኑ እየጨመቅን፣ እዛ ውሃ ውስጥ ያለውን እየጨመቅን እያወጣን እናጠለዋለን። ያን ካጠለልን በኋላ በአንድ ብርጭቆ ካስቀመጥን በኋላ እላዩ ላይ ልክ ሲቀዘቅዝ ወይም ለብ ሲል ማር አድርገን ይህን ፈሳሽ ቶሎ ቶሎ መጠቀም ለ sinus ም ለአለርጂም እንዲሁም ለብዙ ነገሮች ወይም ይሄ የበሽታ መከላከል አቅምን ራሱ ለመጨመር በጣም ጠቃሚ ነገር ነው። አራተኛው step የምነግራችሁ ደግሞ ቀላል የሆነ ነገር ነው። እሱም ውሃ እንፋሎት መታጠን። በተለይ ጉሮሮ አካባቢ ህመም ካላችሁ፣ ጉሮሮ አካባቢ፣ አፍንጫ አካባቢ ከፍተኛ የሆነ ፈሳሽ ከያዘ ይህ መታጠን እንደ አንድ አማራጭ መጠቀም ትችላላችሁ ማለት ነው። አምስተኛ tip የምነግራችሁ ደግሞ nasal irrigation ነው። Nasal irrigation በተለይ ህጻናት ከ1 ዓመት ከ2 ዓመት በታች ሆነው እና በራሳቸው መናፈጥ የሚያቅታቸው ከሆነ irrigate ማድረግ ይቻላል። በ syringe ማጠብ ማለት ነው። በምስሉ ላይ እንደምትመለከቱት ከሆነ syringe እናዘጋጃለን። ለብ ያለ ውሃ፣ ይሄ syringe 3 ወይም ባለ 5 cc መሆን አለበት። ይህ እናዘጋጅና በሁለቱም በኩል flush እያደረግን ወይም እያጠብን የያዘውን ፈሳሽ በሙሉ ጠራርጎ ማውጣት ይቻላል። ይህ ጉንፋን ለያዛቸው ህጻናት፣ በተለይ እድሜያቸው ከ3 ወር ጀምሮ ያሉ ህጻናት በጣም ጠቃሚ ነገር ነው። ተጠቀሙት። ስድስተኛ tip የመጨረሻው ደግሞ ማስታገሻዎችን መጠቀም። ማስታገሻዎች ፓራሲታሞል ሊሆን ይችላል፣ ibuprofen ሊሆን ይችላል፣ ኤፍሪን፣ ሌሎች medication ኖች ባለሙያ አማክረን በትክክለኛ dose እና በትክክለኛ መጠን አማክረን መጠቀም እንችላለን ማለት ነው። ስለዚህ ረጅም ጊዜ የቆየ ሳል ምክንያቶቹ ብዙ ናቸው። ከዚያ ውስጥ አንዱ ጉንፋንና ከጉንፋን ጋር ተያይዘው የሚመጡ case ኦች ህጻናት ላይ አሉ። እነዚህን ከላይ ዘረዘርኳቸው አምስት ወይም ስድስት tip ኦችን በመጠቀም ህጻናትን ሆነ አዋቂዎች ቤት ውስጥ ማከም ይቻላል። መረጃውን ከወደዳችሁት like አድርጉ። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ አዳዲስ መረጃዎችን ስንለቅ እንዲደርሳችሁ subscribe አድርጋችሁ የ notification bar ወይንም የደውል ምልክቷን መጫን አትርሱ። መልካም ጊዜ።